What's the point? ቁጭ ብላችሁ ለህብረተሰቡ የምታስተላልፉት ነገር ምንድን ነው? ምንም አዝም ድንዛዜ የበዛበት። ከዛስ copyright ደግሞ የአማርኛ words copy ሲያደርጉ፣ እኔ ድሮ ነው ሲዲ እና የአማርኛ movie እየተሰረቀ copyright ኡ ወጣ ምናምን የሚባል። ቁጭ ብለውስ እንትናን ለመምሰል መጋጋጥ። ማንን? እኔ የእናቴን ልጅ ፀሐይቱን መምሰል አልችልም። ራሴን ነው መምሰል የምችለው። ሰውን ለመምሰል የምትጋጋጡት ነገር። ከዛስ አደባባይ ላይ ትወጣና ወይዘሮ ሰርጀሪት ደግሞ ሰው ሁሉ ተጠቅሞባችሁ ነው የሚያልፍ። አሁን ነው እንዴ የገባሽ? ለዛ እኮ ነው ነቃ ደንገጥ በይ የምልሽ። አንቺ ደነዝ፣ አሁን ነው እንዴ የገባሽ? የሆነ ሰዓት ጥለውሽ ይሄዳሉ። ጠብቂ። ጭራሽ ዞር ብለውም አያዩሽ። እና እስከ አንቺ ታዲያ ምንሽ ስሟቸው? የትኛው ጀግና ጀግና ወንድ አታቂም ከፍተሽ ካላየሽ አሉ። የትኛው መልክሽ ዝርንቡጥ ገንቦ ፊት። እኔ እኮ የሚገርም ጥቅም ሲኖራቸው ብቻ ነው። ሰቅሰቅ ብላ ብታለቅስ፣ ማልቀስ ካለብሽ እንደኔ ሰቅሰቅ ብለሽ ማልቀስ ነው። ያ እኮ confidence እኮ ነው። Confidence እኮ ነው። ራስሽን መሆን፣ በቃ ራስሽን መሆን። አሁን ያስቸገራችሁ እኮ ራሳችሁን መሆን ነው ያቃታችሁ። በቃ ቆንጆ ራስሽን አስከትፈሹ አስፈልጠሹ መጠሽ ቆንጆ ነኝ አይደለውም፣ ቆንጆ ነኝ አይደለውም እያልሽ ውዝግብግብግብ ያደርጋል። ራስን መሆን እንደመቻል ብቃት የለም። ማሜ ራሷን ነው የምትሆነው። በቃ stress ም ይኖርብሽ እንትንም ይጫንሽ፣ ማልቀስ ካለብሽ ሰቅሰቅ ብለሽ ማልቀስ ነው። ለማን ነው? ለዚህ ህብረተሰብ። ስታለቅሽም አብረውሽ ነው፣ ስትዘፍኝም አብረውሽ ነው፣ የሆነ ነገር ቢሄድብሽም አብረውሽ ነው፣ ከበደም ቢመለስ አብረው ነው፣ ቡና የሚፈላው አብረው ነው። እናንተ ግራ ያጋባችሁ ምንድን ነው? እንትናን ለመሆን ነው የምታስቡ። Like የለም ኪም ካርዳሽ ካለች ካርድቢን ለመሆን ይሞክራሉ። ከዛስ አዛሉ ካለች ድንቄን ለመሆን፣ ድንቄ ካለች ደግሞ ዳሳሽን ለመሆን ነው የሚጣጣሩት። እዚህ አካባቢ ራሳቸውን መሆን አይችሉም። ማሜ ማሜ ነች። በቃ እኔ ነኝ። ማልቀስ ካለብኝ አለቅስብሃለሁ። ጣራ ላይ መሰቀል ካለብኝ እሰቅልብሃለሁ። ቡና ማፍላት ካለብኝ አፈላብሃለሁ። መጠጣት ካለብኝ እጠጣባችኋለሁ። ምንም የምትቀይሩት ነገር የለም። ያ ማለት confidence ነው። ሰዎች ራሳቸውን መሆን በቃ that's it, be yourself። ራስሽን መሆን ብቻ በቃ who cares። አንዳንድ ሰው ግን ሰውን መሆን ይፈልጋል። ስለ ሰው አደባባይ ላይ እንዴት ምን ይሆናል ምናምን። ከእናንተ ከኛ stress በላይ እኮ እናንተ እየተጨነቃችሁ ነው። Life ኣችሁን ሳታሳዩ በጣም ፍራቻ አለባችሁ። ኮሜዲ ትሆናላችሁ ራሳችሁ ላይ። እኔ ግን ራሴን ነው መሆነው። ማንንም መሆን አልፈልግም። ከማንም attention አልፈልግም። ማሜን በማሜ ነው መቀበል ያለብሽ። ማሜ ብትጎዳ ራሷን ነው የምጎዳ። ሰው እየጎዳው አይደለም። እኔ ራሴን ነው። ራሴም ደግሞ enjoy ላረግብሽ ስገባ ነው። ሰው ሁሉ እኮ በቃ ተጠቅሞብኝ አለፈ እና ሰው ወዶሽ ነው። እንደው ለአማራም ጮዎች ብሎ የሚያስቡት ስድብ ነው የተሳደብሽው። ምንም ፖለቲካ ያወራሽው እውቀቱም የለሽም፣ ምንም ነገር የለሽም። PhD ደናቁርት ነሽ። ልክ የሆነ ነገር ሲመጣ ሀቢሉሽ ለመልስ የምታጭ ግም ገመዳፍ፣ አንቺም ቁጭ ብለሽ ስለ ፖለቲካ አውርቻለሁ። የትኛውን ፖለቲካ? ምንም ፖለቲካ አላወራሽም። ተሳድበሽ መነገድ ላለብሽ ሰው ነግደሻል። That's all። ያች ራሷ ያች ትንሿ ያች ነገር ባትቀመጥ ዞር ብሎ የሚያይሽ የለም አንቺን። ሌላስ ጓደኞችሽ ወደ ኢትዮጵያ እንሂድ፣ እነዚህ ፍንዳታዎቹ ምናምን አብረውሽ የሚጫወቱት እኔ ወዳችኋለሁ፣ ግን ቁጭ ብለው መጠው ሲጫወቱ ወደውሽ አይደለም፣ እየተጠቀሙብሽ ነው። ለዛ ነው ነቃ ደንገጥ በይ የምልሽ። ድንዙዝ ነሽ ኢዲቢዲ፣ ነቃ ደንገጥ በይ። ህይወትሽ ላይ ጊዜ ያለፈሽ ካወቅኩሽ 10 ዓመት ሊሞላሽ ነው። አሁን ቁጭ ብለሽ እዚሁ you not do anything። እኔ ግን ለልጆቼ ዋጋ እየከፈልኩ ነው። ቁጭ ብዬ ልጆቼን take care እያደረግኩ ነው። ስታይኝ 10 ዓመት ውስጥ ስታይኝ አልተቀየሩ አንድ አይነት ትላለች። አንቺ መች ተቀየርሽ? ራስሽ መቀየር ማለት እኮ do something፣ ሰውነትሽን ሂደሽ መከታተፍ አይደለም መቀየር ማለት። You need to use your brain. Go school የተባልሽው ለዛ ነው። ለምንድን ነው የሚያለቅስብሽ ልጅ የለም፣ የምትቀይሪው ዳይፐር የለም። You have to go to school. She's right። ትምህርት ቤት ሂጂ ያለችሽ ትክክል ነው። የሚያለቅስ ህፃን የለም። ቁጭ ብለሽ የማዳም ልጅ እኮ ሰርታ ገንዘቧን make አርጋ ለቤተሰቦቿ ልካ ነው በትርፍ ሰዓቷ አንቺ ላይ ጊዜሽን እያጠፋሽ ያለችው።
ከሀገር ወጣ ተሰዳ ማዳሟን እኮ take care አድርጋ ነው። ልክ ያነ ገንዘቧን የቀማት boyfriend ዷ ትዝ ሲላት አንቺ ጋር መጣ ጊዜዋን የምታጠፋ። ማሜስ ማሜ ገብቼ ልጆቼን take care አድርጌ ቁጭ ብዬ ነው ጊዜን እያጠፋሁብሽ ያለው። እኔ ቁጭ ብዬ ደግሞ I have everything። ወንድ ልጅ ቁጭ ብሎ ከሚስቱ ጋር የሚኖረውን life ብቻዬን ጥንቅቅ አድርጌ ልጆቼን ጥርሴን ነክሼ እያሳደግኩ ነው። እኔ credit አለኝ ለራሴ የምሰጠው excuse። ቁጭ ብዬ እንደዚህ ሳወራ ነገ ከነገ ወዲያ ጨላው እንኳን ቢኖረኝ ህዝቡን መያዝ ትችያለሽ። ህዝቡን ይዘሽ የምትፈልጊውን business run ማድረግ ትችያለሽ። That's it። ዋጋ ከፍዬበታለሁ ምን በምክንያት ነው። አንቺስ የሚያለቅስ የለሽ፣ ዳይፐር የለሽ፣ ቆማጣ አይደለሽ፣ እጅ አለሽ፣ እግር አለሽ። ስሪ። እዚህ ጋር የሚሰራበታል። ነቃ ደንገጥ በይ። እርድናሽ ምን ላይ ነው ያንቺ? አንቺ 100 ኪሎ ፋራ እኮ ነሽ ለእኔ፣ ክርስቶስን ነሽ። ቁጭ ብለሽ 5 ዓመቱን ስትሳደቢ ነበር ያለ ምንም ረፍት፣ ያለ ምንም ረፍት 5 ዓመት ትግራይን ስታዋርጅ ነበር፣ የኦሮሞን ልጅ ስታዋርጅ ነበር። ያው ኤርትራው ስለሚደክልሽ ስለነበር ቤት ውስጥ እሳደባለሁ ብትይ ፍርዱ ሌላ ነው የሚሆነው። So አልተ ስታዋርጅ ነው 5 ዓመት ያወቅንሽ። ያውን ለአማራ አስበሽለት አይደለም፣ አማራውን እየነገድሽበት ማለት ነው። የራስሽን ክደሽ አማራውን እያስገደልሽ ስትነግጂ ነበር በህብረተሰቡ። ከዛስ ከ5 ዓመት በኋላ የአማራ ትግል አላቆመም፣ still አለ። አንቺስ life ሽን build አድርገሽ ወጠሽ በቃኝ ወጥቻለሁ ከፖለቲካ አልሽ። ለምን መውጣት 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 አትችይም። Because የተያያሽበትን ነገር ታውቂያታለሽ። ያ keep ይደረግ የሆነ ሰዓት ይመጣል ወሬው። ከዛስ እንዳልወጣም እንዳልሄድም አሻፈረኝ እንዳልልም አልልም። ከዛ የቅቤ አንጓች አዛኝ ነው ምናምን ይባላል። አንዳንዴ story ላይ ይለጠፋል። ለዚህ ህብረተሰብ ድምፅ እንሆን። ውሸት ድራማ። ሰለሞን ቦጋለ አርቲስቱን ታይውሱ አርቲስት መሆኑ ትክክለኛ ድምፅ መሆን ከፈልሽ speak up ገብተሽ በደንብ እንደ ድሮ አውሪ። የአማራ ትግል አላለቀም። እናንተ ገብታችሁ ታገሉ። እኛም አልጀመርነውም። መጀመሪያም እውቀቱ የለንም፣ እኛ አላወራንም። ተሳድበሽ አውርቻለሁ እንደምትይው ቁጭ ብለሽ ዛሬም አላለቀም የአማራ ትግል። እናንተ አውሩት ለምትይው እኛ መጀመሪያም አልነካካንም፣ አናውቀውም። ምኑንም መሳደቡንም ሁሉንም ነገር። ወዴት ወዴት ነው የምትሄጂ? ከዛስ ከ5 ዓመት በኋላ ደግሞ ሰውነትሽን አስከታትፈሽ መጥተሽ ጨዋ ጨዋ ልትጫወቺ ትፈልጊያለሽ። አሁን አንቺ እየተጫወትሽ ያለሽው ማን ላይ ነው? ህዝቡ ላይና ጭንቅላትሽ ላይ። ጭንቅላትሽ ማሰብ አቁሞት በተረከዝሽ ማሰብ ጀምረሻል። መቼና መቼ መቆም በሌለብሽ የእኔ ልጅ በ8 ዓመቱ ስንት እርምጃ በተራመደበት ሰዓት አንቺ በ10 ዓመትሽ የተቀመጥሽበት ቦታ ላይ ቆመሽ ያዙኝ ልቀቁኝ ትያለሽ። ያውም ህይወትሽ ላይ ደንዝዘሽበት ደንዝዘሽበት ህይወትሽ ላይ መቆሚሽ ሰውነትሽን የቆመ እንጂ mind ሽ ተኝቷል። ሴት ነሽ፣ ንቂበት። ልጅ ከእግዚአብሔር ነው የሚመጣ። ህይወትሽን fix አድርጊው፣ ለ future እሰቢ። ሚዲያው ይጥልሻል። የሆነ ሰዓት ትንሽ ነው የቀረሽ፣ ትንሽ ወርቅሻል። View ሽም ቀንሷል፣ gift ኡም ደንዝዟል። በቃ ትንሽ ጓደኞችሽም እየራቁሽ ነው እንደ GPS ትንሽ ትንሽ። ከዛስ የሆነን ሰው እንደተናደድሽ ብታውቂ block ታደርጊዋለሽ። በቃ በግድ ወንድ ልጅ ያለ ሀሳቡ ሌላ ውስጥ ለመክተት መጋጋጥ አያስፈልግሽም። ወንድ ልጅ አስቀምጠሽ እኮ ነው አንቺ ያዙኝ ልቀቁኝ የምትይው ቤትሽ ውስጥ ይህን ጨለማ ባሪያ። ኢትዮጵያ እመኚ ቆንጆ ሴት ሞልቷል። ያውም በጣም ቆንጆ ቆንጆ። ግን የኢትዮጵያ ሴቶችን ለመያዝ ገንዘብ መኖር አለበት ወንድ ልጅ። የኢትዮጵያን ሴት ለመጥበስ ገንዘብ መኖር አለበት። ሂጄ እንዳየሁት እንግዲህ ዝም ብሎ ባዶ ቂጡን ክፍት ክድን የሚያደርግ ወንድ አይጠብሱም። ገንዘብ መያዝ አለበት። እዚህ ጋር ቁጭ ብለሽ እነ ናሁም ፎንቴ የኛው ደግሞ ማን ነው? አንቺ ነሽ የምታመጫቸው፣ እኔ ሳላያቸው። ያኛው ደግሞ ይሄ ማን ነው? እነ ኤርሚዬ እንኳን more ስርዓት አለው፣ attention ም አይሰጥሽም። ከዛስ አቤልዬ እንትናዬ ጊዜሽን አታጥፊ። ወይ ከቡጅምብራ ወይ ከሆነ ቦታ ነው መጨረሻሽ መውደቂያሽ። ምንም የአማራ ልጅ የማይነካሽ መረብስ መንፈስ ቅዱስ የለም። እዝቹ።
እንደለመድሻት ወይ ከዛው ከጥቁርሽ ጋር ወደፊት ወደኋላ ትያታለሽ። በቃ ንቂበት፣ ንቂበት፣ ተጠቀሚበት። Life ኡን አሁን ሰው እየሄደብሽ ነው። Do something፣ ተጠቀሚበት። ማሚ ግን አሰደብሻትም ሰደብሻትም ቀይር አታውቅም life ዋን። እንደዚችው ነኝ እኔ ቁጭ ብዬ ባቅራራብሽ መሸም ነጋም ጨለመም አመትም ከአመትም ተፈጠረ አመት አመትን ይውለድ የሚያሰጋኝ ነገር የለም። እድሜ ሄደብኝ፣ ወይኔ ልጅ ሳልወልድ፣ ወይኔ ባል ሳላይ፣ ትዳር ሳላይ በዚህ ወጦ ከዛስ ምን እንደናንተ አይነት እናት ቢቀርብ አይጎዳም። Excuse me፣ ይሄ excuse ነው፣ ለራስሽ እየሰጠሽው ነው። ከዛስ እናትና አባትሽ ሲተሩት ወይ አያትሽ ሲተርተው የነበረ ሶስት መንግስት የበላ ተረት ወይ የታክሲ ጥቅስ ይዘሽ ትዞሪና እበትም ትል ይወልዳል። That's another excuse ለራስሽ work አያረግም። Do something። የራስሽን ሰው ፈልገሽ ህይወትን እያት። ከሚዲያው ትንሽ ያዛርገሽ እዚሁ ላይ ሆነሽ ህይወትን እዩ። ቁጭ ብለሽ ዴቪድ ዴቪድም አንድ ቀን መሄዱ ነው፣ ይሄዳል። የሆነ ሰዓት ዴቪድም ጨላው እየቀነሰ ሲመጣ ነመስቴ ባቡጃ ደግሞ እኮ ከስራ ሲመለስ በዚህ የት ሂዶ እንደ ህፃን ልጅ ቤት ተዘግቶ ያው የሚጨሰው ይገዝላታል። ዴቪድ እዛው ላይ ነው የሚውል። የት ሂዶ ያስታውቃል። የሚሰራ ወንድና ምሰራ ሴት እኮ ታስታውቃለች። ቤት ውስጥ ያውን ፎከታም ልጆች የሌላችሁ ሰዎችማ እዚህ አሜሪካ ላይ ትስባለ፣ ትጦዛለ። እዚሁ ለዚሁ መርመጥመጥ ነው ቤት ውስጥ ቁጭ ብላችሁ። ወንዱ አሜሪካ ላይ ወልዱም responsibility የለው አይደለም ሳይወልድ እራስሽ እዝቹ ለቃቅመሽ ትሰጪዋለሽ። ዴቪድዬም ጨጭ ሰጃ ያደርጋል። ያው የአሜሪካ ሰው tax return ሲመጣና ጨላ ካለ ትፋቀሪያለሽ። አንዳንዱ ደንን ሰው ከሆነ ልክ እንደዛ ነው በቃ። ያውም ሳትወልዱ ደግሞ እዚህ እኔ ማስተምረው እኔ ዴቪድን ማስተምረው ስለ ፖለቲካ እንደዚህ እንደዚህ አያ መባልን ያስተምርሹ ወጠሽ አደባባይ ላይ አማራ አያ ብለሽ ስታሰድቢው ነው እሱም ወጦ የሰደበው። እፍረተ ቢስ ደግሞ ስትወጪ እኔ ማስተምረው እንዲህ እንዲህ ጥሩ ነገር ነው ማስተምረው ምናምን። ዴቪድም ተረፍቆ እኮ ነው የሚውል። ካሜራ አልገባም እንጂ ያው እኮ ነው። ቡችላ በይው እንደ ቤትሽ ውሻ አይወጣም። እንዲያውም አንቺስ ውሻሽን አወጠሽ ታናፍሸዋለሽ። ንገሩኝ ባይ ልክ ልክሽን ነው የምነግርሽ። አጠጣሻለሁ እኔ እበት ሞራሉ የላችሁም። ሌቦች ናችሁ። እዚህ የተጠራቀማችሁ ሰዎች ሌቦች። ህዝቡን ነው የምትዘርፉት፣ ህብረተሰቡን ነው የምታስገድሉት። That's all። ምንም የምጠቅሙት ነገር የለም። ለምዬ ኢትዮጵያ በለው ለአማራ በለው ነገዳችሁበት እንጂ ህብረተሰቡን አልረዳችሁት። ትክክለኛ በዛ ዙሪያ ያሉ ሰዎች attention seeker ናቸው። የወንድ ድሃዎች ከወንድ ልጅ እኔ እንጃ beautiful እና sweetie ምናምን የሚለው ነገር በጣም እናንተ ላይ ልክ ዋይታ የሆነ በቃ ዋይታ ውስጥ እንደገባችሁ ነው የሚመስላችሁ። በቃ ትልቅ ነገር ነው የሚመስልሽ። ወንድ ልጅ ሲፈልግሽ ብዙም አያባብልሽም። ወንድ ልጅ just ሲል ነው እኔ ደስ የሚለኝ። ማርዬ ወድዬ ሲልማ የኪስ አውላቂ ሌባ የሚያደርገው ነገር ይኖራል። ነቃ ደንገጥ በይ። እኔ ስነግርሽ አትስሚኝ፣ ግን ህይወትሽ ላይ ደንዝዘሽበታል። ቆምሽበት እንጂ በተረከዝሽ ነው still እያሰብሽ ያለሽው። ንቂ ንቂ። ጓደኞችሽ ከኢትዮጵያ ያሉ ጓደኞችሽ ቢዝነስ እየሰሩ ነው ቁጭ ብሎ። ሊያሾን ቁጭ ብለሽ ብትሰርቢያት አንቺ ማትነጂውን መኪና ኢትዮጵያ ቁጭ ብላ እየነዳች ነው። ዛሬ ሰው support አድርጊ ስትባል ቆጥራ እየሰጠች ነው ከኢትዮጵያ ለአሜሪካ ሰው። Did you understand what I'm saying? አንቺስ ቁጭ ብለሻል፣ በቃ ቁጭ ብለሻል። እዚሁ ድንዝዝ ፍዝዝ ብለሽ ማሜ መኪና አትነዳም ስትልሽ ራስሽን ዝም ብለሽ compare አድርጊ እየመጣ TikTok ላይ ያነ ደግሞ ጭንቅላትሽን ነው የሚያደነዝዘው። ማሜ እግሯን ታሳይ ሂጅ እክካ ለማን አባሽ ነው እኔ እግሬን ማሳየው? ብስብስ confidence ይኑርሽ። እንደዚህ ሂድ ማለት አለብሽ። Honor አታርጊ ራስሽ ላይ ሰዎችን። ይሄ መነሳት አለብሽ ሲሉሽ አታንሺ። መስሎሽ እኮ ነው ያደረግሽው። እዚህ ጋር እንደሚመቸው አስቀምጠሽዋል። ይሄን ዕቃ አይደለም። ለምንድን ነው ማነሳው? ተመችቶኛል። አንቺ ግን anything ሂጂ ተዝናኚ፣ እየተዝናናው ነው ሂጂ እስቲ እንደው የሆነ ሸለቆ ውስጥ አትዙሪ፣ አስፋልት ላይ ውጪ። አስፋልት ላይ ወጥቶ መታየት ጭንቅላትሽ አለማሰቡን ማየው። ጥፍርሽን ቀይሪው ረዝሟል፣ ጥፍር ሂዶ መቀየር። ልብስሽ የ3 ብር ነው ስትባይ ሂደሽ የሆነ ነገር ማድረግ።
የተሻለ perfume አርጊ ስትባይ የቅራቅንቦ ልዋጭ ልዋጭ ከኋላሽ ቁጭ አድርገሽ እዩልኝ። አረቺ ፋራ። እኔ አንድ ቀን እኔ ከ perfume በስተጀርባ ቁጭ ብዬም አላቅም አላቅም። እኔ ይሻለኛል ከብረት ድስት ያደግኩበት ለማሳየት እኮ እኛ material አሁን እኮ ነው የተውነ። ያውም ልክስክሱን የ3 ብር ልብስ አልለብሰውም እኔ ማርያም ከእንትን ይሄ ቅራቅንቧቸውን እየመጡ እችኛዋ ነጭ ቅማል ራሱ እንትኗን ቀይረዋለች፣ የግርግዳዋን እንትን የተናገርኳት ነገር ጠብ አይልም። ከ XXL ቲሸርት ያወጣኋት እኔ ነኝ። ወይዘሪት እኛ ምናጨስ ነበር ብሎ የቅራ እኔ እንኳን በቀደም ባለፈው ነው እኔ ቨርጂኒያ ቢች ስንሄድ የገዛሁት እዛ gas station ይሄ የሚጨሰውን አጨስ ነበር እንደ ትልቅ ነገር ጭንቅላትሽን ሙልት አድርገሽ የተጨሰ ነገር trash ውስጥ ነው የሚከት እንጂ እዛ በቁርጡ ፌስታል ሞልተሽ አመጠሽ አለኝ ፀጉር የለሽም extra hair አለኝ ብለሽ የሀገር ቡትቶ ይዘሽ መጠሽ junk trash can የሚደረግ ነገር ላይ በሰለጠነ በአሜሪካን ሀገር ያንን ቡትቶ ስንት አይነት human hair በመጣበት ሰዓት አምጠሽ እዚህ ጋር አለኝ። ይሄ ነው ጭንቅላትሽ confidence የለሽም የምትባዩ። አንድ ሰው ጆሮ ጌጥሽን ቀይሪ፣ who cares አንቺ ካማረብሽ። ይሄ ነው like ማርያምን አለኝ ብላ እኔ አሁን ከቤቴ ማርያምን እንደዚህ አይነት ቡትቶ ፀጉር እኔ ገዝቼ አላቅም። እንዲያውም እኔ አሁን ነው እኮ ይሄ በጣም ስለወደድኩት መጠቀም የጀመርኩ እንጂ እኔ like በፀጉሬ መሰራት ምናምን እንደዛ ነው ደስ የሚለኝ። የሆነ special ነገር ሲኖራችሁ of course ታደርጋላችሁ። ግን እቺ ትንሽ ቅርጢጣ ፀጉር ብትኖራችሁም ፀጉራችሁ ነው ውበታችን። በቃ እቺ ከኋላ መለስ ዜናዊ ከፊት አፄ ቴዎድሮስ ሆና ትመጣለች። በቃ ከዛስ እኔ ነኝ ይሄንን ፍቺው በቃ too much እሱ ነው እየበላብሽ ያለው ግንባርሽን ተጣብቀሽ እንደ እንትን በቃ እንደ መዥገር ተንፍሽ። አንዳንዴ ጭንቅላትሽን ቀብሮታል። ከዛስ የሆነ ነገር አሳዩ ስትባልስ ምን chapstick እና ሊፕስቲክ ብርቅ ነው እንዴ? ይሄ trash የሚሆን እኮ ነው። Not big deal፣ አዲስ ነገር የለም እዚህ ሀገር ላይ። አዲስ chapstick ገዝቼ ሊፕስቲክ እና chapstick ተጠቅመሽ የምታውቂም አይመስለኝ ሀገር ቤት። እኔ ክርስቶስን እንደ ምግብ እየላሽ አስሬ መለፍደድ በቃ ገብታችሁ እንኳን confidence የላችሁም። አስሬ መቀባባት፣ አስሬ መላላስ፣ አስሬ ፀጉርን fix እንደዚህ ግጥጥ ማለት አስሬ ከዛስ እኔ perfume የተገዛሁት ጠርጠር ደሊና perfume እኮ ከመጣ it's been long time። ልክ እንደ አዲስ ወጣችሁ እኔ መቀባው ይሄ ነው በዚህ ወጦ በዚህ እኛ የምናረገው ነበር፣ ግን real ኡን ገዝተን ነው እኛ የምናረገው ነበር። ያውም ሁለት ልጆች ይዘን ሁለት ልጅ ይዤ ማን አባቱም ሳይረዳኝ እኔ ማሜ ለሰው ተርፋለሁ still now። ከዛስ ይሄ fake አለ፣ fake አለ። አሁንም እኮ ደሊና እኮ አለ እዚህ ኦንላይን ላይ አማዞን ታገኘዋለህ። እዛ ላይ ያመጣሉ። አንድ ሁለት brand ሽቶ ይኖራቸዋል። ከፊት ለፊት ግስጥ ያደርጉታል። ያ እኮ አይደለም። አሁን compare አታድርጉ ራሳችሁን ከማንም ጋር። ይሄ ጭንቅላታችሁን ይሰርቀዋል። Confidence ይሄ ነው። Confidence ይኑራችሁ የምትባሉ ለ show up አታድርጉ ምንም ነገር። Like show off ትወዳላችሁ። በቃ ለሰው ለማሳየት በቃ እኔ እንዲህ ነኝ። የምኑን ጀምስ ብራውን ሱሪ እንደምታመጣው ይሄ የአስራ ምናምን ብር ልብስ አለ እዚህ ጥቁሮቹ የሚለብሱት አለ እዚህ ሀገር የሚለብሱት። በዚህ በሙቀት በእንደዚህ አይነት ሙቀት እኮ አይለበስም እንደዚህ አይነት ጅንስ ወገቧ ድረስ እስከ ባንዴጇ በዛ አቦጀዴ ተጠቅልላ ከውስጥ ደግሞ ያንን የሚያክል ሱሪ ለብሰሽ ደግሞ ያዙ ይልቀቁኝ ከኛ በላይ ዳንስ የለም። Yes, of course። እኔ ይናገር ይመስክር ጎንደርን ያየ ይላል። ዛሬም ነገ ምለዋለሁ። ጀግንነት አለ ፊቴ ላይ ይነበባል። እኔ እንዳንቺ ሽፍድፍድፍድፍድ ሴት ልጅ መሻፍደው አልጋ ላይ ብቻ ነው፣ ያውም ለምትወደው ሰው። እኔ እንትና እንትና ላሻፍድ አይደለም ገባ። እኔ እኮ ወንድ ልጅ ልጠብስ አይደለም እዚህ ጋር የምመጣው ልጫወት ነው።
ጓደኞቼ ገብተው ሲያወሩኝ እያቸው boundary ያቸውን አይጥሱም። ማሜ ተነሺ ዳንሺ ተቀመጭ አይለኝም። ለመታየት ለማሳየት ደግሞ የምትሆነው ነገር አንዳንዴ እንትና ይሄ ሲያወራ ታይቷለሁ። እሱ ባይሆን ስርዓት አለው። ውሻውን አንሺ ስትል ውሻውን ሄዳ ለማንሳት ለመታየት እኮ ነው። ከመጀመሪያውም ምንም ቂጥ ጭንቅላት አይሆንም። Girl እንኳን ይሄ የተሞላ ቱስ ቢሉት ቢወጉት የሚተነፍስ ቂጥ ያን ነው confidence የለሽ የምትባይ። አንድ ሰው get up, stand up ሲልሽ መነሳት የለብሽም። ለራስሽ ክብር ስጭ መጀመሪያ። ወንዶች ቁጭ አድርገው ሌላ ወንድ ጠበሱ ለምትዩ አንቺም እኮ የሙጭልጭላ ወንድ እኮ ቤትሽ ውስጥ አስቀምጠሽ አማርኛ አይሰማም ብለሽ ይሁን ታላቅ እኔንማ ታይኛለሽ። ጆኒን ማን አባቱ ነው የሚናገረው? የሴት ወንድ እኮ ነኝ እኔ። ቅጥቅጥ ነው ማድረገው። ወንዱ አይናገረውም አልኩሽ። አንቺ አለሽ አይደል ቁጭ ብለሽ የምትቀልጅበት ቤት ውስጥ አይደለም። እኔ የወለድኩበትን ሰው የተውኩትን ሰው እንኳን ሰው ሲያላግጥበት አልወድም። ዳሴ ክብር ከማን ይጀምራል? ከራስ ከራስ። እና attention seeker ነሽ፣ confidence የለሽም። ነቃ ደንገጥ በይ። ወይዘሮ እንትና ደግሞ ዲቦራ የሆነ እድፍ ያለች ልጅ መስላ የምትታይ ነገረ ስሯ እድፍ ያለች ስላችሁ በቃ የሆነ አለ አይደል ይሄ street girl የሆነ ሴት ዝም ብሎ በቃ ሸሌ የሆነ ሴት እንደዛ ነሽ መስልሽ የምትታይ። I'm sorry say that. ያስታውቃል። ይህ ወንድ ሊመለምሉ እንደሚመጡ ነገረ ስራቸው ያስታውቃል። በቃ ክርስቶስን ነው የምላችሁ፣ ያስታውቃል። ሴት ልጅ ያንን ያህል የሚያክል ዱቄት ፊቷ ላይ ድፍት አርጋ ጡታ ወይ ከጡታቸው ጡት የላቸው ዝንግጥ ፍርጥጥ ጥርት ያለ ጉልበታቸው ላይ። እኔ ግን አንድ ጥያቄ አለኝ። ጡታችሁ ምን ሆኖ ነው እንደዚህ ሙሽሽ ግርምሽሽሽሽ ያለ? እኛ እንኳን ወደን ያን ያህል እንኳን ዝንፍት አላለብንም። የተጨመቀ lemon መስሎ even በጣም በሚያምር ጡት ማሰሪያ እንኳን ብትደግፉ የሚደገፍ አይመስለኝም። እኔ የሚያዝ ማርያምን የለም። በቃ አልወለድንም ብላችኋል፣ ልጆችም የለንም እያላችሁ ነው። ምን ሆናችሁ ነው ታዲያ እንደዚህ ፍዝዝ? የእኛስ እሺ ይውደቅ፣ መቼም ወልደን አጥብተን ነው። የእናንተስ ምን ሆኖ ነው? በዛ ላይ ደግሞ ጥሩ ነገር እንዳላቸው ወጠው ደግሞ ያንን ነገር ፍጥጥ ግርጥት ብለው ደግሞ ለማሳየት እዚህ ጋር የምትመጡት undercover gold digger ናችሁ። በቃ ሸሌዎች አላችሁ። ይሄን ማመን አለባችሁ። Of course ሴቱኜ እንደዚህ ስናገር ሊደብራችሁ ይችላል፣ ግን ደንበኛ street girl ኦች ናችሁ እናንተ። እኔ ክርስቶስን እንደው ውጭ ወጥቼ የሆነ ልጆቼ ጋር የሆነ birthday ተጠርቶ ወይ የሆነ cousin ኦቼ ጋር ምናምን የሆነ ቦታ ካልሄድኩ በስተቀር እንደዚህ እየተኳኳሉ መቅረብ ራሱ በጣም ነው የሚያስጠላኝ፣ ያስጠላኛል። Because ራስን መጠበቅ በኩል በ foundation በከንፈር color ምናምን አይደለም፣ ወይ ረጅም ጆሮ ጌጥ በማድረግ አይደለም፣ ይህን በመሰካካት አይደለም። ራስን መጠበቅ ማለት ምንድን ነው ለእናንተ? ሂዶ artificial ጥፍር መሰካት አይደለም። ንጹህ ሴት ስታዩት ታስታውቃለች። ንጹህ ሴት ራሷ ታስታውቃለች። እነዚህ እኮ አይወጡም እኮ ከዚህ እንኳ ከእንትን እኮ አይወጡም guys። እስቲ እንደኛ አንዳንዴ ፀጉራችሁን ከፍታችሁት ከሶስት ቅቤያችሁን ልምክክ እያረግሽ ከሁለት ተሰርተሹ እንዲያው ሜካፓችሁን ሳታረጉ እኔ አሁን ይሄ አያምርብኝም። ማርያምን ዝም ብዬ ሳላረግ ስገባ ነው በቀደም እንዳያችሁኝ የሚያምርብኝ። በቃ ይህ foundation ሳላረግ ምናምን ምናምን ነው የሚያምርብኝ። በቃ የራሴ ተፈጥሮ የራሴ ፊቴ በቃ። እነዚህ እኮ ታሽገው አሁን እነዚህ ሁለቶቹ ታሽገው ነው በቃ የሚኖሩት። ይሄ ታሽጓል የሚል ሱቅ አይታችኋል? አይከፈትም፣ መጀመሪያ ፍርድ ቤት ማየት አለበት የሚባል አይነት ኮንቲነር ሱቅ ታሽገዋል። በቃ በዚህ stapler በሆነ ማግኔት በሆነ እንትን glue ታሽገዋል። በቃ ተንፍሱ፣ አንዳንዴ አውጡት፣ ይሄንን አውጡት፣ ሂዱ ተሰርታችሁ እንደዚህ ኑ። ከዛስ እናንተ ቆንጆ ናችሁ። እናንተ አራይ ወንድ ለመመልመል ነው የምትመጡት።
ወንድ ለመመልመል gold digger ናችሁ። ስራችሁ፣ ነገራችሁ። እንደውም የድሮ ሆቴል ውስጥ ገብታ የምትሰራ ሴት ትሻላለች። ያንም ድህነቷ ወይ የሆነ ነገር ተፈጥሮባት ምናምን ሊሆን ይችላል አገር ቤት በፊት። አሁን እኮ ትክክለኛ የኦንላይን ሸሌዎች እናንተ ናችሁ። አመንሽም ወደድሽም ጠላሽ you can tell your face, girl, bitch። ከዛስ ከጊዜ በኋላ ይሄ gold digger የሆንሽበት ሰው ደግሞ ያመጣልሻል ማንነት ያ። ከዛስ ያንን ለማስካድ ደግሞ አይናችሁን በጨው ጥብ አድርጋችሁ ደግሞ ትመጣላችሁ። መሀይሞች፣ ኢትዮጵያዊነታችሁን የረሳችሁ ዝፍጦች፣ ደነዞች፣ ድንዝዞች፣ እረጥ እርምጥምጦች period። ከዛ ቁጭ ብለሽ ማሜ እንግሊዘኛ አወራች፣ ማሜ shame on you አለች። ማሜ እኔ ግጥም ያልኩ የክፍለ ሀገር ልጅ ነኝ። የማይደንቀኝ የማይሞቀኝ ራሴን ሁኜ የመጣው አይደለም በአማርኛ በራሴ በትዳሬ እንኳን እኔነቴን ነው ማሳይሽ። የተደበቀ አንድም ነገር የለኝም። That's it። በራሴ confidence አለኝ። ለመሰለኝ ነገር አልመለስም። Because አንቺ የምትወስጂው የምትጨምሪውም ነገር የለም ህይወቴ ላይ። ማሜ የሚመለከታትን ነገር ብቻ ነው የምታረግ፣ ልጆቿ ላይ፣ ራሷ ላይ። ራሴን ነው ማዳምጠው እኔ። ማንም ex right እንዲለኝ አልፈልግም። እዚህ ጋር ራስሽን ማሜ እኮ መጠጣት ካለባት ትጠጣለች። እንደ big deal አላየውም። ሽሻ ምናምን ማጨስ ካለብኝ ያጭሳል። ልጆቼን take care ማድረግ ባለብኝ ሰዓት I know what to do, like የማረገውን ነገር አውቋለሁ። እያንዳንዱን እርምጃ። ወንድ ልጅ ጥሎኝ ሄደ ብዬ የዛሬ 10 ዓመት ጥሎኝ ቢሄድ አልደነግጥም። Confidence ኡ አለኝ። ሁለት ልጆቼን ይዤ ያውም እየቆጠርኩብሽ። አንቺስ ራስሽን መምራት አቅቶሻል። ይሄ TikTok ከተዘጋ nothing pain የላችሁም። ለዛ ነው ነቃ ደንገጥ በሉ። ከዛስ ወጣችሁ ደግሞ ከዚህ ህብረተሰብ እየቀፈላችሁ ግማሹ በፖለቲካ፣ ግማሹ ህዝብ ረዳለው፣ ግማሹ በ game ኡ በምናምኑ እየሰረቃችሁ እኛ ከማንም በላይ ነው የምንኖር። ምንም አትኖሩም። Dog life ነው የምትኖሩት። እኛ እየኖርን ነው የምናሳያችሁ። ክራይ ቤት ቢሆንም ግን አራት bedroom ውስጥ ነው የምንኖረው። እና big deal አትበይ። በራስሽ confidence የሚኖርሽ አሜሪካን ሀገር መጀመሪያ bill ሽን take care ስታረጊ ነው። Doesn't matter። ገንዘብሽን አውጥተሽ credit ሽን አሳድገሽው ለራስሽ bill ሽ መሆን ስትሆኚ ነው ህይወትን እየመራሽ ነው የሚባለው። ወንዱ እንኳን መኖር አቅቶታል። አብሮ እየኖረ 2500 ብር መክፈል አቅቶታል። አይደለም እኔ ሴቷ። ከዛ አስቸገረኝ ብዬ እኔ እኮ በጣም big family ነው ያለኝ። ልጆቼን ያዙልኝ አሉኝ እኮ አያቶች ኢትዮጵያ ጎንደር ላይ ሂጂ ጠይቂ። ልጆቼን አላኩም። ስንት ነገር bother ያደርገኛል ህይወቴ ውስጥ። እንግዲህ ያው እንግዲህ እንደምታየው ነው ወጣ የምትይው አደባባይ ላይ ግን ልጄን እኔ አላኩም። ቂጤን ልቆላ ቂጤን፣ that's my point። ቂጤን ልቆላ ልጆቼን አላኩም አገር ቤት። ልጆቼን እንዴት ማሳደግ እንዳለብኝ ወንዱ ሴቷን ከሚያኖራት በላይ ድልቅቅ ፍልቅቅ እያልኩ ያውም እንዳንቺ የ3 ብር ልብስ ልጆቼን እያለበስኩ እየለበስኩ አይደለሁም። በጣም ቅብርር ብዬ ቅብርር ብዬ። ከዛስ እናንተስ ቂጣችሁን ክፍት ክድን እያደረጋችሁ ወይ የምጠርጊው ዳይፐር የለሽ ወይ የሚያለቅስብሽ ህፃን የለሽ። ህይወትን መምራት አቅቶሽ እኛ ጀግና ነን። ጀግንነታችሁ የታል? አሳዩን። ምን ላይ ንገሩን እስቲ። እንደ ማሜ ለመሆን የምትጣጣሩ ሴቶች እና ማሜን እጥላለሁ ብለሽ የምታስቢ ሴት ንገርኝ እስቲ። አንድ ቀን አታሩም። የያዛችኋቸው ወንዶች ጥለዋችሁ ቢሄዱ፣ ልጆች ጥለውባችሁ ቢሄዱ አታሯትም ያችን። ከዛስ ማሜ ልጆቿን take care አድርጋ ምናምን ልትዝናናብኝ ስትመጣ አይ ሰካራም ትይኛለሽ። እኔ ማረገውን ጠንቅቄ አውቃለሁ፣ ጠንቅቄ አውቃለሁ። እየተዝናናሁብሽ ነው። እዚህ ላይ አይደለም እዛ ላይ ለምን አልወጣም? ከፍዬበት እኮ ነው ቤቱ። እንዳንቺም ረብሸው ጎረቤት የለኝ እንትና ሊነሳብኝ ነው ማን ሊለኝ ነው አልልም። ዘና ፈታ ፍትት ብዬ ነው የምኖረው እኔ ህይወትን። እራሳችሁን ደግሞ ከእናንተ የተሻለ ሰው ሲኖር ደግሞ ለመዘርጠጥ ደግሞ የምትሯሯጡት አላችሁ። አንዳንድ ደግሞ ህይወትን እየኖሩ ደግሞ በደንብ ኃይለኛ life ያላቸው ሴቶች አሉ እዚህ ላይ እነሱን ደግሞ በሽምብራ እግር ጓያ ይገባል ልትረግጡ ትፈልጋላችሁ። ደረጃችሁን እያያችሁ ሰውን ግጠሙ guys። It's not about የ material ጉዳይ አይደለም። አንዳንድ ሴቶች በጣም ራሳቸውን ያያሉ። ራሳችሁን compare አታድርጉ ከማይሆን ሰው ጋር።
አንደኛ confidence የላችሁ የምትባሉት ለዚህ ነው። አንድ ሰው መጥቶ order እያደረገሽ order ኡ የምትቀበይ ከሆነ በ real life ሽ that's not confidence፣ confidence አይደለም ያን። በ real life ሽ የሰውን order አትቀበይ።